አሰላሙ አለይኩም ወረህመቱላሂ ወበረካቱህ። እሺ እንደምን አላችሁልኝ? ባላችሁበት ቦታ የሁላችሁም ሰላማችሁ ይብዛልኝ እያልኩኝ ያው ሁለት ነገር ይዤ መጥቻለሁ። በአሁኑ ሰዓት ወንዶች አራት ያግቡ፣ እንደገና ሴቶችስ በአሁኑ ሰዓት ምን ላይ ናቸው የሚለውን ሚዲያ ላይ በጣም ኃይለኛ ውጊያ ወይም ኃይለኛ ጦርነት ተነስቷል ማለት ነው። ኢንሻአላህ እንግዲህ ከመጀመሪያው ከርዕሴ ከሴቶቹ እጀምርላችኋለሁ ማለት ነው። ሴቶች በአሁኑ ሰዓት እንግዲህ ለወንድ ያው መኪና ገዝተን እንስጥለት፣ መኪና ገዝቼ ልስጥህና አግባኝ የሚሉ ብዙ comment ኦችንም ብዙ ሁኔታዎችንም እያየን ነው ማለት ነው። በእርግጥ ያው ሴት ያው እህቶቻችን ያው በእርግጥ ሀያ የሚባል ነገር አለ። ሀያ ሊኖረን ይገባል። ያው እንግዲህ ለእህቶቼ ነው ምክር፣ ሀያ የሚባል ነገር ሊኖረን ይገባል ማለት ነው። እኛ ወንዶች ደግሞ በእርግጥ በአሁኑ ሰዓት ያው ታውቃላችሁ ያው ብዙ ብር የሚፈልግ አለ፣ ብዙ ነገር የሚፈልግ አለ። ያው ብርን አይቶ የሚመጣ ወንድ አለ። ብዙ ብዙ ነገር ታውቁታላችሁ ሁላችሁም ማለት ነው። እና ስለዚህ ሴቶች እንደዚህ አይነት ነገር አታድርጉ። በእርግጥ ያው እኛ ወንዶች ብዙ ባህሪ ያሉን እኛ ወንዶች ማለት ነው። በዚህ በፍቅር ጉዳይ ብዙ ብዙ ነገር አለን፣ ብዙ አይነት ባህሪዎች አሉን እኛ ወንዶች ማለት ነው። እኛ ወንዶች በእርግጥ ያው ብዙ ባህሪ አለ። አንዳንዱ ብር ፈልጎ ለብር ብሎ የሚገባ አለ። አንደኛው ደግሞ ብር ሳይፈልግ ፍቅርን ብቻ ፈልጎ የሚገባ ሰው አለ ማለት ነው። በእርግጥ ደግሞ በፍቅር ውስጥ ደግሞ ያው ያለ ነው ብዙ ነገር አለ። አንድ ወንድ ልጅ ያው ብር ፈልጎ ሲመጣ ይሄ ጥሩ አይደለም። ለወደፊቱም ብሩም ሲያልቅ ትቶት ይሄዳል ማለት ነው። እና ሴት ልጅ ራስሽን ልታስከብሪና ራስሽን ጎበዝ ልታደርጊ ይገባሻል እህቴ። እዚህ ጋር መሳሳት የለብሽም። አንድ ወንድ ልጅ በራሱ ጊዜ ወዶሽ ከመጣ ወይ ለፍቅር ጥያቄ አቅርቦልሽ ከመጣ ይሻላል እንጂ አንቺ ዛሬ ብር አለሽና አንድ ወንድን ልጅ ማለት ነው በብር ገዝተሽው ከሆነ በጣም አስቸጋሪ ነው። በኋላ ደግሞ ብርሽ ሲያልቅ ብር ወዳላት ሰው ብድግ ብሎ ይሄዳል ማለት ነው። ይንቅሻልም ማለት ነው። እህቴ እዚህ ጋር ሀያ የሚባል ነገር ሊኖርሽ ይገባል እና ይሄን ልነግርሽ እወዳለሁ ማለት ነው። እኛ ወንዶች ደግሞ አንድ ሴትን ስናፈቅር ወይ አንድ ሴትን ለመቅረብ ስንፈልግ በእርግጥ ያው ብዙ ባህሪ አለ እንዳልኳችሁ። አንድ ወንድ ልጅ አንድን ሴት ልጅ በጣም ተጨናንቆ አፍቅሮ አልቅሶላት ወድቆ እግሯ ስር ለምኖ ያላትን ሴት ነው የምፈልገው። እንዲሁም ወንድ ልጅ አንድ ሴት ልጅ ጠይቋት እጅ የማትሰጠውን ሴት ልጅ ነው ገደልም ገብቶ የትም ገብቶ ያችን ሴት ለማግኘት የምጣጣረው ማለት ነው። ግን አንድ ሴት ልጅ ዛሬ ላይ መታ በብር በቃ መኪና እገዛልሃለሁና በቃ እኔ እፈልግሃለሁ መኪና ልግዛህና አግባኝ የሚል ነገር በጣም ነው የሚከብደው። በእርግጥ ለጊዜው በብሩ አይቶ ያ ወንድ ልጅ ሊገባበት ይችላል፣ ይህን ፍቅር ማለት ነው። ያ መኪና ተሰብሮ ወይ ተበላሽቶ ወይ የሆነ ነገር ሆኖ ያ ብር አልቆ ትቷት ይሄዳል። 10 ጊዜ ብር ብኖርም ራሱ ማለት ነው ትቷት ነው የሚሄደው ማለት ነው። እና ሴት ልጆች ያኒ በራሳችሁ ያኒ እንትናችሁን አታርክሱት። የእናንተን ፍላጎት እንዲረከስ አታድርጉ። ሀያ የሚባል ነገር ይኑራችሁ ማለት ነው ሲስተሮቼ፣ ይሄን ነው የምላችሁ። እውነቴን ነው። በተለይ አሁን ሰዓት ላይ ሚዲያ ላይ በጣም አነጋጋሪ ሆኗል። በተለያዩ ሚዲያዎች ኃይለኛ ጦርነት ተነስተዋል ማለት ነው። እና ይሄን ልላችሁ ፈልጌ ነው። በእርግጥ ያው ወደ ወንዶቹ ስንገባ ደግሞ ወንድ ልጅ በእርግጥ ያው አራት ማግባት የሚለው ላይ ነው። አራት የሚባለው ነገር ላይ ነው። ረሱላችን ዓለይሂ ሰላቱ ወሰላም ሱና ነው። ይሄም ሱና ነው። የረሱላችን ዓለይሂ ሰላም ሱና ነው። ኢንሻአላህ አቅሙ ከፈቀደለት ወይም የማግባት አቅም ወይም ችሎታ ካለው ይህ ሰው አራት ሊያገባ ይችላል፣ መብቱ ነው። ለምን አቅም አለው ማለት ነው። ግን አቅሙ ሳይፈቅድለት ዝም ብሎ ብድግ ብሎ ከመሬት ተነስቶ የአንዷን ሀቅ ሳይሞላ አንዷን መካደም ሳይችል ወደ አራተኛ ሴት መግባት በጣም የሚከብድ ነገር ነው ማለት ነው። እውነቴን ነው የምላችሁ፣ በጣም ይከብዳል። እንዴ አንድ ሰው አንድን ሚስቱን መካደም ሳይችል እንዴት ነው አራት ሚስት ለማግባት የሚሯሯጠው? ምን አይነትስ አቅም ቢኖረው ነው? በጣም ነው የሚገርመው። አንዳንድ ሰው አቅም ሳይኖረው ዝም ብሎ አራት ሚስት ያገባል። በጣም ይከብዳል። ኧረ በጣም በጣም ነው የሚከብደው። አቅሙ ካለው እሺ ይሁን፣ ችግር የለውም። አንዳንዶቹ ደግሞ አቅሙ እያላቸው ራሱ በአንድ ብቻ የሚጸኑ አሉ። ምን ብዙ ብር እያላቸው፣ ብዙ ብር ባንክ ቤት ውስጥ እያላቸው፣ ብዙ ንብረት ሀብት ንብረት እያላቸው፣ የማግባቱ አቅም እያላቸው ራሱ በአንድ ብቻ የሚጸኑ አሉ። ይህም ደግሞ ያው ለምሳሌ ሁለተኛ ያኔ ሁለተኛ ራሱ አንድ ወንድ ልጅ እያለውም ቢኖረውም ባይኖረውም ሁለተኛ ለማግባት ወይም አንደኛ ያገባትን ለመፍታት የሚቸገረው ነገር ምንድን ነው? እዚህ ጋር ይሄን ነገር እንያ። ለምሳሌ ከአንደኛው ካገባት አንደኛው ወይ ልጅ አጥቶ ሊሆን ይችላል፣ ወይ ልጅ አትሰጠውም ሊሆን ይችላል። ይሄ የአላህ ጸጋ ነው። የአላህ እንግዲህ ተፈጥሮ የተለየ ነው። ሁሉም ሰው ይለያያል ማለት ነው። እና ይህ ሰው ሁለተኛ ሊያገባ ያው አቅሙ ካልቻለም ያው የግድ የአንደኛዋን ፈቶም ያቺ ሁለተኛዋን ማግባት ይችላል ማለት ነው። እና ስለዚህ እኛ ያለ አንዷን መካደም ሳንችል ወደ አራተኛው ሚስት መግባት በጣም የሚከብድ ነው። በጣም ይከብዳል። እና አራት ሚስት በጣም ከባድ ነው። በአሁኑ ሰዓት እንኳን አራት ሚስት አንዷን ሚስት ራሱ መካደሙ በጣም እየከበደበት ባለ ሰዓት ያው አራት ሚስት ደርድሮ ቁጭ አድርጎ በጣም ያው እኔ እንጃ ብቻ እንደኔ በጣም ይከብዳል። አቅሙ ካለው ያው ማግባቱ መዘወጁ እሱ የራሱ መብት ነው። ሁሉንም መካደም የሚችል ከሆነ ማለት ነው። የሁሉንም ሀቅ መሙላት ከቻለ ማለት ነው። ያው እኔ በበኩሌ ያው እኔ comment ላይም ያው አስቀምጣለሁ፣ አንዳንዴ ያው የጦርነቱ ቦታ ላይ እየሄድኩ አስቀምጣለሁ። እኔ ከአንድ ምን በወጣኝ ከአንድ በላይ እንኳን እኔ ማግባት አልፈልግም፣ አልችልም። እኔ እንዴ ሀቁ በጣም ከባድ ነው። እኔ ዱንያ ብዙም ቢኖረኝ ሁለተኛ ሶስተኛ ምናምን በጣም ይከብዳል ማለት ነው። እና አቅሙ ካላችሁ ማግባት ትችላላችሁ ማለት ነው ኢንሻአላህ። ሴቶች ደግሞ እኔ ደግሞ ሴቶች የሚገርሙኝ የቱ ጋር መሰላችሁ? ሴቶች በጣም የሚገርሙኝ ነገር ቢኖር ያኔ ሌላ እንደውም አራት አምስተኛ ሚስት እያለው፣ አራት ሚስት ያኔ ሶስት ሁለት ሚስት እያለው ተደራቢ የሚሄዱት ነገር ነው። እኔ በጣም አንዳንድ የሚገርመኝ ማለት ነው። ግን ለምንድን ነው ሴቶች በቃ ያኔ ችግር የለውም እሺ አቅሙ ካለ ያግባ ተብለዋል። ያኔ በቃ ሁለት ሶስት ካለ አራተኛ መሆኑ በጣም ነው የሚከብደው። እና አላኩልሃል ይሄን ልላችሁ ፈልጌ ነው። ያው ሴቶችም ሀያ ይኑራችሁ፣ በተለይ ለሴቶች ነው ማለት ነው። ወንድ ያው መቼም መብት አለው፣ አቅሙ ካለ አቅሙ ከፈቀደው እስከ አራት ማግባት ይችላል በእርግጥ ማለት ነው። ሴቶች ደግሞ ሀያ ሊኖራችሁ ይገባል። እኛ ለፍተን ጥረን እግራችሁ ስር ውድቅ ብለን አልቅሰን ያገኘነው ፍቅር ነው ፍቅር የሚመስለው። ስለዚህ እኛ ወደናችሁ ካገባናችሁ በእርግጥ ንግስት አድርገናችሁ እንደምንኖር ይሄን ሁላችሁም ታውቃላችሁ። እኛ ደግሞ ያው ሳንፈልግ በብር ተገዝተን የመጣን ከሆነ ይሄ የሚሆን ነገር አይደለም፣ የሚታሰብ ነገር አይደለም ማለት ነው። እና ስለዚህ ሴቶች ያው እንግዲህ ምክር ብጤ ነገር ነው፣ ሀያ ሊኖራችሁ ይገባል ማለት ነው። እና ይሄን ይመስላል። ራሳችሁን አስከብሩ ሴቶች። ራሳችሁን ካስከበራችሁ በቃ አንድ ወንድ ልጅ በቃ ለምኖ እግርሽ ስር ወድቆ ሲመጣ በጣም ነው ደስ የሚለው። ለምን አይጎዳሽም። በቃ ሁሌም ደስተኛ አድርጎሽ ነው የሚያኖረው። ሁሌም ያከብርሻል። ምክንያቱም እሱ በጣም ወዶሽ አፍቅሮሽ አልቅሶልሽ ወድቆልሽ ስለመጣ አንቺን በጣም ሊያኖርሽ ይችላል ማለት ነው። የእኛን የወንዶችን ባህሪ ልትረዱ ይገባል። አንዳንድ ሴቶች እኔ መኪና ገዝቼ ልስጥህ፣ እኔ እንደዚህ አይነት ነገር ላድርግህና አግባኝ አትበሉ። ይሄ ከሴት ልጅ የሚጠበቅ ነገር አይደለም። ይህ ከሴት ልጅ በጭራሽ የሚጠበቅ ነገር አይደለም ማለት ነው። እና ሴቶች ትንሽ ሰከን በሉ ለማለት ያክል ነው። ይሄን ልላችሁ ይሄን ላስተላልፍላችሁ ፈልጌ ነው። ያው የተሰማኝን ስሜት ነው። ያው ሰሞኑን በ social media ኃይለኛ ጦርነት ምናምን ስለተጀመረ ይሄን ላስተላልፍላችሁ ፈልጌ ነው። በእኔም ለምን ይቅር ብዬ ነው። በእርግጥ ለምን እኔም የራሴ የሆነ የምፈልገው ነገር የራሴ የሆነ ባህሪ ስላለኝ ነው ይሄን ልነግርላችሁ የቻልኩት እና ይሄን ልላችሁ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።